በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መጽሐፈ ምሳሌ ምዕራፍ 11። አባይ ሚዛን በእግዚአብሔር ፊት አጸያፊ ነው፣ እውነተኛ ሚዛን ግን በእርሱ ዘንድ የተመረጠ ነው። ትዕቢት ባለበት በዚያ ውርደት አለ፣ የየዋሃን አፍ ግን ጥበብን ይማራል። ጻድቃንን ፍጻሜያቸው ትመራቸዋለች፣ ኃጥአንን ግን መሰነካከላቸው ትማርካቸዋለች። በቁጣ ቀን ገንዘብ አይጠቅምም፣ ጻድቅ ግን ከሞት ታድናል ጽድቅ ግን ከሞት ታድናለች። ጻድቅ በሞተ ጊዜ ጸጸትን ይተዋል፣ የኃጢአተኛ ሞት ግን በእጅ የተያዘና ሳቅ ይሆናል። የፍጹም ሰው ጽድቁ መንገዱን ያቀናለታል፣ ኃጢአት ግን በክፉዎች ላይ ትወርዳለች። ቅኖች ሰዎችን ጽድቃቸው ይታደጋቸዋል፣ የኃጥአን ግን ባለማወቃቸው ይጠመዳሉ። ኃጥአን ግን ባለማወቃቸው ይጠመዳሉ። ጻድቅ ሰው በሞተ ጊዜ ተስፋውን አያጣም፣ የክፉዎች ትምክህታቸው ግን ትጠፋለች። ጻድቅ ከወጥመድ ያመልጣል፣ ኃጢአተኛ ግን በእርሱ ፋንታ ይሰጣል። በክፉዎች አፍ የሀገር ወጥመድ አለ፣ የጻድቃን እውቀት ግን መልካም ጎዳና ናት። በጻድቃን ደግነት ከተማ ትቀናለች፣ በክፉዎችም ጥፋት ደስ ይላታል። በቅኖች በረከት ከተማ ከፍ ከፍ ትላለች፣ በኃጥአን አፍ ግን ትገለበጣለች። ጥበብ የጎደለው የሀገሩን ሰው ይንቃል፣ ብልህ ሰው ግን ጸጥታን ያመጣል። ሁለት ምላስ የሆነ ሰው የጉባኤን ምስጢር ይገልጣል፣ በአንደበቱ የታመነ ግን ነገርን ይሰውራል። መምህር የሌላቸው እንደ ቅጠል ይወድቃሉ፣ በምክር ብዛት ግን ደህንነት ይኖራል። ክፉ ሰው ከጻድቅ ጋር በተቀላቀለ ጊዜ ይከፋል፣ የሰላም ድምፅንም ይጠላል። ደግ ሴት ለባሏ ክብርን ታስገኛለች፣ ጽድቅን የምትጠላ ሴት ግን የውርደት ወንበር ናት። ሀኬተኞች ከብልጽግና ይደኸያሉ፣ ብርቱዎች ግን ብልጽግናን ይከተላሉ። ቸር ሰው ለነፍሱ መልካም ያደርጋል፣ ጨካኝ ግን ሥጋውን ይጎዳል። ክፉ ሰው የበደልን ሥራ ይሠራል፣ ለጻድቃን ዘር ግን የታመነ ዋጋ አለው። ጻድቅ ልጅ ለሕይወት ይወለዳል፣ የኃጥአን መወለድ ግን ለሞት ነው። ጠማማ መንገድ በእግዚአብሔር ዘንድ አጸያፊ ነው። በመንገዳቸው ፍጹማን የሆኑ ግን በፊቱ የተመረጡ ናቸው። በሐሰት እጅን በእጅ የሚመታ አይድንም፣ ጽድቅን የሚዘራ ግን የታመነ ዋጋን ያገኛል። የወርቅ ቀለበት በእሪያ አፍንጫ እንደሆነ የክፉ ሴትም ውበቷ እንዲሁ ነው። የጻድቃን ምኞት መልካም ነው፣ የኃጥአን ተስፋ ግን ይጠፋል። የየራሳቸውን የሚዘሩና የሚያበዙ አሉ፣ እየሰበሰቡ የሚያጎድሉም አሉ። የተባረከች ሰውነት ሁሉ ትጠግባለች፣ ቁጡ ሰው ግን ክፉ ነው። ስንዴውን የሚያደልብ ለአሕዛብ ይተወዋል፣ በረከት ግን በሚሰጥ ሰው ራስ ላይ ነው። መልካምን የሚያስብ መልካም ክብርን ይወዳል፣ ክፋትን የሚፈልግን ግን ክፋት ታገኘዋለች። በባለጠግነቱ የሚተማመን ሰው ይወድቃል፣ ጻድቃንን የሚቀበል ግን ይለመልማል። ቤቱን የማያውቅ ሰው ነፋስን ይወርሳል፣ ሰነፍም ለጠቢብ ተገዥ ይሆናል። ከጻድቅ ፍሬ የሕይወት ዛፍ ይወጣል፣ የዓመፀኞች ነፍሳት ግን በድንገት ይወገዳሉ። እነሆ ጻድቅ በምድር ላይ በጭንቅ የሚድን ከሆነ ይልቁንስ ኃጥእና ዓመፀኛ በወዴት ይገለጣሉ? መጽሐፈ ምሳሌ ምዕራፍ 12። ተግሳጽን የሚወድ እውቀትን ይወዳል፣ ተግሳጽን የሚጠላ ግን ሰነፍ ነው። የተሻለ ሰው በእግዚአብሔር ዘንድ ሞገስን ያገኛል፣ ዓመፀኛ ሰው ግን ቸል ይባላል። ከዓመፃ የማይርቅ ሰው ይጠፋል፣ የጻድቃን ስር ግን አይነቀልም። ልባም ሴት ለባሏ ዘውድ ናት፣ ክፉ ሴት ግን ነቀዝ እንጨትን እንደሚበላ እንደዚሁ ባሏን ትጎዳለች። የጻድቃን ሐሳብ ቅን ነው፣ ኃጥአን ግን ሽንገላን ያስተምራሉ። የኃጥአን ምክር ተንኮል ነው፣ የቅኖች አፍ ግን ይታደጋቸዋል። ኃጢአተኛ በተገለበጠበት ይጠፋል፣ የጻድቃን ቤቶች ግን ጸንተው ይኖራሉ። የብልህ ሰው አንደበት በሰው ሁሉ ዘንድ ይመሰገናል፣ ልበ ጠማማ የሆነ ሰው ግን ይናቃል። ለራሱ ባሪያ ሆኖ የተጠቃ ሰው እንጀራ ጎድሎት ራሱን ካከበረው ሰው ይሻላል። ጻድቅ ሰው ለእንስሳው ነፍስ ይራራል፣ የኃጥአን ምሕረት ግን አለመመጽወት ነው። ምድሩን የሚያርሳት ሰው እንጀራን ይጠግባል፣ ቦዘኔነትን የሚከተል ግን የአእምሮ ድህነትን ይሰበስባል። በወይን ግብዣ ራሱን ደስ የሚያሰኝ ሰው በሰውነቱ ውርደትን ያመጣል። የኃጥአን ምኞት ክፋት ናት፣ የጻድቃን ስር ግን የጸና ነው። ኃጢአተኛ ሰው በከንፈሩ ኃጢአት ወደ ወጥመድ ይወድቃል፣ ጻድቅ ግን ከእርሱ ያመልጣል። አስፍቶ የሚመለከት ሰው ብዙ ምሕረትን ያገኛል። ድንገት በበር የሚገናኝ ግን ነፍሳትን ያስጨንቃል። የሰው ነፍስ ከአፉ ፍሬ መልካም ነገርን ትጠግባለች፣ ሰውም የከንፈሩን ዋጋ ይቀበላል። የሰነፎች መንገድ በፊታቸው የቀናች ናት፣ ጠቢብ ግን ምክርን ይሰማል። ሰነፍ ቁጣውን በየቀኑ ይናገራል፣ ብልህ ሰው ግን ነውርን ይሰውራል። ጻድቅ ሰው የተገለጠ እውነትን ያስተምራል። በሐሰት የሚመሰክሩ በሰይፍ ይገድላሉ፣ በአፋቸው ሰይፍ አለና። የጠቢባን ምላስ ግን የቆሰለውን ይፈውሳል። የጻድቃን ከንፈሮች ምስክርነትን ያቀናሉ፣ የሚቸኩል ምስክር ግን ክፉ አንደበት አለው። ክፉን በሚያስብ ልብ ውስጥ ማታለል አለ፣ ሰላምን የሚወዱ ግን ደስ ይላቸዋል። ጻድቅን ምንም ክፉ ነገር ደስ አያሰኘውም፣ ክፉዎች ግን ክፋትን የተሞሉ ናቸው። ሐሰተኛ ከንፈር በእግዚአብሔር ዘንድ አስጸያፊ ነው፣ እውነትን የሚያደርጉ ግን በእሱ ዘንድ የተወደዱ ናቸው። ብልህ ሰው የጥበብ መንበር ነው፣ የሰነፎች ልብ ግን መርገምን ያገኛል። የተመረጡ ሰዎች እጅ ፈጥኖ ይገዛል፣ ሐሰተኞች ሰዎች ግን ለምርኮ ይሆናሉ። የሚያስደነግጥ ቃል የጻድቅ ሰው ልቡናን ያውካል፣ መልካም ቃል ግን ደስ ያሰኘዋል። ራሱን የሚያውቅ ሰው ለራሱ ጻድቅ ነው፣ የክፉዎች ሥራ ግን መልካም አይደለም። የሚበድሉ ሰዎችን ክፉ ይከተላቸዋል፣ የኃጥአን መንገዳቸውም ታስታቸዋለች። ታካች ሰው አድኖ አድኖ አይዝም። ታካች ሰው የሚደክመው ሰው ማለት ነው። አድኖ አይዝም። ንጹሕ ሰው ግን ክቡር ሀብት ነው። በጽድቅ መንገድ ሕይወት አለ፣ ክፉን የሚያስቡ ሰዎች መንገዶች ግን ወደ ሞት ያወርዳሉ። መጽሐፈ ምሳሌ ምዕራፍ 13። አዋቂ ልጅ የአባቱን ተግሣጽ ይሰማል፣ የማይሰማ ልጅ ግን ይጠፋል። ደግ ሰው ከጽድቅ ፍሬ መልካምን ይበላል፣ የዓመፀኞች ነፍሳት ግን በጨረቋነታቸው ይጠፋሉ። አፉን የሚጠብቅ ነፍሱን ይጠብቃል፣ በከንፈሩ የሚቸኩል ግን ራሱን ይጥላል። የማይሰራ ሁሉ በምኞት ይኖራል፣ የደጋጎች እጅ ግን ይተጋል። ጻድቅ የሐሰትን ቃል ይጠላል፣ ኃጢአተኛ ግን ያፍራል፣ ተገልጦም አይመጣም። መንገዳቸው ቀና የሆነውን የዋሃንን ጽድቅ ትጠብቃቸዋለች፣ ኃጢአተኞችን ግን ኃጢአታቸው በደለኛ ታደርጋቸዋለች። ምንም ሳይኖራቸው ራሳቸውን ባለጠጎች የሚያደርጉ አሉ። ባለጠግነታቸው ብዙ ሲሆን ራሳቸውን ዝቅ የሚያደርጉም አሉ። ለሰው ነፍስ ቤዛው ሀብቱ ነው፣ ድሃ ግን ቁጣን አይቃወምም። ለጻድቃን ሁልጊዜ ብርሃን ነው፣ የኃጥአን መብራት ግን ትጠፋለች። የሐሰተኞች ነፍሳት በኃጢአት ይስታሉ፣ ጻድቃን ግን ይራራሉ ይመጸውታሉም። ክፉ ሰው ከመሳደብ ጋር ክፋትን ይሰራል፣ ራሳቸውን የሚያውቁ ግን ብልሆች ናቸው። በኃጢአት በችኮላ የሚገኝ ሀብት ይጎድላል፣ በእውነት ለራሱ የሚሰበስብ ግን ይበዛለታል። ጻድቅ ይራራል ያበድራልም፣ ከሚበለጽግና በተስፋ ከሚቆይ ሰውነቱን ሊረዳ የሚጀምር ይሻላል። መልካም ምኞት ግን የሕይወት ዛፍ ናት። የእግዚአብሔርን ሥራ የሚያቃልለውን እርሱ ያቃልለዋል፣ ትእዛዙን የሚሰማ ግን በእርሱ በሕይወት ይኖራል። ለውሸተኛ ልጅ ምንም ደግነት የለውም። ለብልህ አገልጋይ ግን ሥራው መልካም ይሆናል፣ መንገዱም ይቃናል። የብልህ ሰው ሕግ የሕይወት ምንጭ ነው፣ ማስተዋል የሌለው ግን በኃጢአት ይሞታል። መልካም እውቀት ሞገስንና ጥበብን ይሰጣል፣ የቸልተኞች መንገድ ግን በጥፋት ውስጥ ነው። ብልህ ሁሉ በእውቀት ይሠራል፣ ሰነፍ ግን ክፋቱን ይገልጣል። ሰነፍ መልእክተኛ በክፉ ላይ ይወድቃል፣ ብልህ መልእክተኛ ግን ራሱን ያድናል። ትምህርት ድህነትንና ጉስቁልናን ያስወግዳል፣ ተግሣጽን የሚጠብቅ ግን ይከብራል። የደጋግ ሰዎች ምኞት ነፍስን ያድናል፣ የሰነፎች ሥራ ግን ከእውቀት የራቀ ነው። ከጠቢባን ጋር የሚሄድ ጠቢብ ይሆናል፣ ካላዋቂዎች ጋር የሚሄድ ግን አላዋቂ ይሆናል። በደለኞችን ክፉ ነገር ይከተላቸዋል፣ ጻድቃንን ግን መልካም ነገር ያገኛቸዋል። ደግ ሰው ለልጅ ልጅ ያወርሳል፣ የኃጢአተኞች ብልጽግና ግን ለጻድቃን ይደልባል። ጻድቃን ለብዙ ዓመት በብልጽግና ይኖራሉ፣ ዓመፀኞች ግን ፈጥነው ይጠፋሉ። በበትር ከመምታት የሚራራ ሰው ልጁን ይጠላል፣ ልጁን የሚወድ ግን በጥንቃቄ ይቀጠዋል። ጻድቅ ሰውነቱ እስክትጠግብ ድረስ ይበላል፣ የኃጥአን ሰውነት ግን ትቸገራለች። መጽሐፈ ምሳሌ ምዕራፍ 14። ብልሆች ሴቶች ቤቶችን ይሰራሉ፣ ሰነፎች ሴቶች ግን በእጃቸው ያፈርሳሉ። በቅንነት የሚሄድ ሰው እግዚአብሔርን ይፈራል፣ መንገዱን የሚያጣምም ግን ይናቃል። ከሰነፎች አፍ የስድብ በትር ይወጣል፣ የጠቢባን ከንፈር ግን ትጠብቃቸዋለች። በሬዎች በሌሉበት ስፍራ በረቱ ንጹሕ ነው፣ ብዙ እህል ግን በበሬዎች ኃይል ይገኛል። የታመነ ምስክር አይዋሽም፣ የሐሰት ምስክር ግን ሐሰትን ያቀጣጥላል። በክፉዎች ዘንድ ጥበብን ትፈልጋለህ አታገኛትምም፣ እውቀት ግን በብልሆች ዘንድ በቀላሉ ይገኛል። በሰነፍ ሰው ፊት ሁሉ ጠማማ ነው፣ የብልሆች ከንፈር ግን የእውቀት ጋሻ ነው። የአዋቂዎች ጥበብ መንገዳቸውን ታውቃለች፣ የሰነፎች ስንፍና ግን ወደ ስህተት ይመራል። የኃጥአን ቤቶች መንጻትን ይሻሉ፣ የጻድቃን ቤቶች ግን የተወደዱ ናቸው። የአዋቂ ሰው ልብ ለሰውነቱ ሐዘን ነው፣ ደስ ባለውም ጊዜ ከጥል ጋር ግንኙነት የለውም። የክፉዎች ቤቶች ይፈርሳሉ፣ የቅኖች ማደሪያዎች ግን ይጸናሉ። በሰዎች ዘንድ ቅን የምትመስል መንገድ አለች፣ ፍጻሜዋ ግን ወደ ሲኦል ጉድጓድ ታደርሳለች። ከደስታ ጋር ሐዘን አይቀላቀልም፣ የደስታ ፍጻሜ ግን ወደ ሐዘን ይመለሳል። ልበ ትዕቢተኛ ከራሱ መንገድ ይጠግባል፣ ደግ ሰውም ከራሱ ሐሳብ ይጠግባል። የዋህ ነገርን ሁሉ ያምናል፣ አዋቂ ግን ወደ ንስሐ ይመለሳል። ብልህ ሰው ፈርቶ ከክፉ ይሸሻል፣ አላዋቂ ግን ራሱን ተማምኖ ከኃጥአን ጋር አንድ ይሆናል። ቁጡ ሰው ያለ ምክር ይሰራል፣ ብልህ ግን ብዙ ይታገሳል። አላዋቂዎች ሰዎች ክፋትን ይካፈላሉ፣ አዋቂዎች ሰዎች ግን ማስተዋልን ፈጥነው ይዟታል። ክፉዎች በደጎች ፊት ይሰነካከላሉ፣ ኃጥአን ግን በጻድቃን በር ያገለግላሉ። ባለጠጎች ወዳጆች ድሆች ወዳጆችን ይጠላሉ፣ የባለጠጎች ወዳጆች ግን ብዙዎች ናቸው። ድሃውን የሚንቅ ኃጢአትን ይሰራል፣ ለድሃ የሚራራ ግን ብፁዕ ነው። ስህተተኞች ክፉን ያስባሉ፣ ደጋጎች ግን ምሕረትንና እውነትን ያስባሉ። ክፋትንም የሚሰሩ ምሕረትንና ይቅርታን አያውቁም። ነገር ግን ታማኝነትና ቸርነት ደግ በሚሰሩ ዘንድ ናቸው። በሁሉ ነገር ጠንቃቃ ለሆነ ብዙ ትርፍ አለው። ደስታን ፈላጊና ሰነፍ ግን ችግረኛ ነው። አዋቂ ሰው የጠቢባን ዘውድ ነው፣ የአላዋቂዎች ተግባር ግን ክፉ ነው። እውነተኛ ምስክር ነፍስን ከክፉ ያድናል፣ ሐሰተኛ ግን ሐሰትን ያቀጣጥላል። እግዚአብሔርን ለሚፈራ ጽኑ ተስፋ አለው፣ ለልጆቹም መጠጊያን ይተዋል። የእግዚአብሔር ትእዛዝ የሕይወት ምንጭ ነው፣ ሰዎችንም ከሞት ወጥመድ እንዲያመልጡ ያደርጋል።
የንጉሥ ክብር በሕዝብ ብዛት ነው፣ የገዢ ውድቀት ግን በሕዝብ ማነስ ነው። ትዕግስተኛ ሰው ጥበብ የበዛለት ይሆናል፣ ትዕግስት የጎደለው ሰው ግን ሰነፍ ነው። የሚያስታርቅ ሰው የልብ ፈዋሽ ነው፣ ቀናተኛ ልብ ግን ለአጥንት ነቀዝ ነው። ድሃን የሚያስጨንቅ ፈጣሪውን ያስቆጣዋል፣ ፈጣሪውን የሚያከብር ግን ለድሃ ምሕረትን ያደርጋል። ኃጥእ በክፋቱ ይወገዳል፣ በቸርነቱ የሚታመን ግን ጻድቅ ነው። በደግ ሰው ልብ ጥበብ ታድራለች፣ ባላዋቂ ሰው ልብ ግን አትታወቅም። ጽድቅ ሕዝብን ከፍ ከፍ ታደርጋለች፣ ኃጢአት ግን ሕዝብን ታሳንሳለች። አስተዋይ መልእክተኛ በንጉሥ ዘንድ የተወደደ ነው፣ በመልካም ጠባዩም ውርደትን ከራሱ ያርቃል። መጽሐፈ ምሳሌ ምዕራፍ 15። ቁጣ ጥበበኞችን ታጠፋለች፣ የለዘበ ቃል ቁጣን ይመልሳል። ሻካራ ቃል ግን ጠብን ያነሳሳል። የጠቢባን ምላስ መልካም ነገርን ታውቃለች፣ የአላዋቂዎች አፍ ግን ክፋትን ይናገራል። የእግዚአብሔር ዓይኖች በሁሉ ቦታ ናቸው፣ ክፉዎችንና ደጎችንም ይመለከታሉ። ፈዋሽ ምላስ የሕይወት ዛፍ ነው፣ የሚጠብቀው ግን የእውቀት መንፈስን ይሞላል። አላዋቂ ልጅ የአባቱን ተግሳጽ ያቃልላል፣ ተግሳጽን የሚጠብቅ ግን አዋቂ ነው። እውነት ከበዛ ዘንድ ብዙ ኃይል አለ፣ ኃጢአተኞች ግን ከምድር ገጽ ይጠፋሉ። በጻድቃን ቤቶች ብዙ ኃይል አለ፣ የኃጢአተኞች ፍሬ ግን ይጠፋል። የጠቢባን ከንፈሮች በእውቀት የታሰሩ ናቸው፣ የሰነፎች ልብ ግን የጸና አይደለም። የክፉዎች መሥዋዕት በእግዚአብሔር ዘንድ የረከሰ ነው፣ የቅኖች ጸሎት ግን በእርሱ ዘንድ የተወደደ ነው። የክፉዎች መንገድ በእግዚአብሔር ዘንድ የረከሰ ነው፣ ጽድቅን የሚከተሉትን ግን እግዚአብሔር ይወዳቸዋል። የቅኖች ትምህርት በሚያልፉ ሰዎች ትታወቃለች፣ ተግሳጽን የሚጠሉ ግን በውርደት ይሞታሉ። ሲኦልና ሞት በእግዚአብሔር ዘንድ የታወቁ ናቸው፣ የሰዎች ልብማ እንዴት የታወቀ አይሆን? አላዋቂ ሰው የሚዘልፈውን አይወድም፣ ከጠቢባንም ጋር አይነጋገርም። ልብ ደስ ሲለው ፊት ይበራል፣ ልብ ሲያዝን ግን ፊት ይጠቁራል። ቀና ልብ እውቀትን ትፈልጋለች፣ የአላዋቂዎች አፍ ግን ክፋትን ይናገራል። የክፉዎች ዓይኖች ሁልጊዜ ክፋትን ይመለከታሉ፣ ደጋግ ሰዎች ግን ሁልጊዜም ዝም ይላሉ። እግዚአብሔርን በመፍራት የሚገኝ ጥቂት ሀብት እግዚአብሔርን ባለመፍራት ከሚገኝ ብዙ መዝገብ ይሻላል። ጥል ካለበት የሰባ ፍሪዳ ደስታና ፍቅር ያለበት የጎመን ወጥ ይሻላል። ቁጡ ሰው ጠብን ያነሳሳል፣ ትዕግስተኛ ሰው ግን የሆነውንስ እንኳ ያጠፋል። ትዕግስተኛ ሰው ክርክርን ያጠፋል፣ ኃጢአተኛ ሰው ግን ጠብን ፈጽሞ ያነሳል። የሰነፎች መንገዶች እሾህ የተከሰከሰባቸው ናቸው፣ የጽኑዓን መንገዶች ግን ጥርጊያ ናቸው። ብልህ ልጅ አባቱን ደስ ያሰኛል፣ አላዋቂ ልጅ ግን እናቱን ያሰድባል። የአላዋቂ ሰው መንገዶች ጠማሞች ናቸው፣ ብልህ ሰው ግን አቅንቶ ይሄዳል። ማኅበርን የሚያከብሩ ማስተዋልን ገንዘብ ያደርጋሉ። ምክርን በመካሪዎች ልብ ትኖራለች። ክፉ ሰው ግን ምክርን አይሰማትም፣ ለማኅበሩም መልካምና መጥፎ ነው የሚለው የለም። ሸሽቶ ከሲኦል ያመልጥ ዘንድ የአስተዋይ ሰው ልብ የሕይወት መንገድ ነው። እግዚአብሔር የትዕቢተኞችን ቤት ያፈርሳል፣ የመበለቷን ወሰን ግን ያጸናል። ዓመፃን ማሰብ በእግዚአብሔር ዘንድ የተናቀ ነው፣ የንጹሐን ቃል ግን ያማረ ነው። መማለጃን የሚቀበል ራሱን ያጠፋል፣ መማለጃ መቀበልን የሚጠላ ግን ይድናል። በምጽዋትና በእምነት ኃጢአት ይሰረያል፣ እግዚአብሔርንም በመፍራት ክፉ ሁሉ ይወገዳል። የጻድቃን ልብ ታማኝነትን ይማራል፣ የኃጥአን አፍ ግን ክፋትን ይመልሳል። የደጋግ ሰዎች መንገዶች በእግዚአብሔር ዘንድ የተወደዱ ናቸው፣ ስለ እነርሱም ጠላቶች ወዳጆችን ይሆናሉ። እግዚአብሔር ከኃጥአን ፈጽሞ ይርቃል፣ የጻድቃንን ጸሎት ግን ይሰማል። ከዓመፃ ጋር ካለ ብዙ ሀብት ይልቅ ከእውነት ጋር ያለ ጥቂት ሀብት ይሻላል። አካሄዱ ከእግዚአብሔር ይቃናለት ዘንድ የደግ ሰው ልብ እውነትን ያስባል። መልካምን ነገር የሚያይ ዓይን ልብን ደስ ያሰኛል፣ መልካም ዜናም አጥንትን ያለመልማል። የብልህን ተግሳጽ የሚሰማ ሰው ከጠቢባን ጋር አንድ ይሆናል። ከተግሳጽ የሚከለከል ራሱን ይጠላል፣ ተግሳጽን የሚወድ ግን ራሱን ይወዳል። ምዕራፍ 16 ይቀጥላል። ረድኤተ እግዚአብሔር አይለየን።